ሰላም ሰላም ክቡራትና ክቡራን የዶሮ እርባታ ለጀማሪዎች የተሰኘው ቻናላችን ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? አዲሶችም ነባሮችም እንኳን አደረሳችሁ ልላችሁ ፈልጋለሁኝ። ያው በቪዲዮ አልቀረብኩኝም፣ አሁን ካለፈ በኋላ ነው። በጣም ይቅርታ ጠይቃለሁኝ። እንኳን ለአዲሱ ዓመት በሰላም አደረሰን አደረሳችሁ እያልኩኝ የአመቱ የ2014 የመጀመሪያው ቪዲዮ ነው የሚሆነው ይሄ። እንኳን አደረሳችሁ ልላችሁ ፈልጋለሁኝ። እስቲ ምን አስባችኋል? አሁን ዶሮ እርባታ ላይ በአዲሱ ዓመት ጀምራለሁ ያላችሁ ብዙ ሰዎች አላችሁ። ይሄ ክረምት ይውጣልኝና በአዲሱ ዓመት ጀምራለሁ ያላችሁ ብዙ ሰዎች አላችሁ። እስቲ እናያችኋለን። ምናልባት በወሬ ነው የሚቀረው ወይስ ወደ ተግባር የገባ ሰው አለ? ምንድን ነው እስቲ ያወራችሁት ነገር የሚፈጽመው ስንቶቻችሁ ናችሁ? በጣም በስልክ ሰፊ ማብራሪያ የሰጠኋችሁ ሰዎች አላችሁ። እየደወላችሁ ረጅም ሰዓት ያወራኋችሁ ሰዎች አላችሁ ያለምንም ክፍያ። ስለዚህ እናንተ ሰዎች ወደ ተግባር ገብታችኋል ወይስ ሀሳባችሁ እዛው ከስሞ ቀርቷል የሚለውን እስቲ ወደፊት የምናየው ነው የሚሆነው። ለማንኛውም ግን አዲሱ ዓመት የስራ የሰላም እንዲሆንልን እመኛለሁኝ። እስቲ ዛሬ ደግሞ እስቲ በአዲስ ቪዲዮ ምን ምን ይዤ መጥቻለሁኝ። በተለይ እኔም ራሴን በጣም ማሳደግ ፈልጋለሁ። በዚሁ ዓመት በጣም ሰፊ ስራ መስራት ፈልጋለሁኝ። የእናንተን ግን አላቅም። እስቲ comment ላይ ደግሞ ገብታችሁ ጣል ጣል ብታደርጉ፣ comment መጻፍ ቀላል ነው ግን ስለዚህ እስቲ በአዲሱ ዓመት ምን እንደጀመራችሁ እናያለን፣ አብረን እናያለን። በተለይ እኛ የዶሮ እርባታ ለጀማሪዎች ምናልባትም እስከ ዛሬ ድረስ ያልጠበቃችሁትን ነገር ወይም ደግሞ አስባችሁ የማታውቁትን ነገር በዶሮ እርባታ ዘርፍ ላይ በጣም መጥቀን እንወጣለን ብዬ አስባለሁ። በተለይ በራሴ በጣም ሰፊ ሰፊ የሆነ በስልጠናውም በጣም ከፍተኛ ደረጃ መድረስ ፈልጋለሁኝ። እንዲሁም ደግሞ በተለይ ሳይንሳዊ በሆነ መልኩ በጣም የተለያዩ ኮርሶችንም ጥያቄ እየቀረበልኝ ነው። አሁን የተለያዩ ኮርሶችን ሄዶ ለመሰልጠንና ወጣ ያለ ነገር ለመስራት አብረን እንስራ ጥያቄዎችም ከድርጅቶች ጋር እየቀረበ፣ ስለዚህ ደረጃችን ከፍ እያለ ነው የሚመጣው ማለት ነው። ስለዚህ ደረጃችን ከፍ ካለ ደግሞ ስለ ዶሮ እርባታ ያለን አመለካከት፣ እድገት ወይም ደግሞ ልምዱ እኛ ጋር አለ። አሁን እውቀቱ ነው የተወሰነ ሊገድበን የሚችለው። እውቀቱን ደግሞ ያው ቀስ ብለን በዚህ ዓመት ውስጥ በጣም ከፍ ወዳለ ደረጃ እንደርሳለን ብዬ አስባለሁ ከእግዚአብሔር ጋር። ግን ዛሬ የምንወያየው ምንድን ነው? በተለይ በአዲሱ ዓመት ወሬ እንዳላበዛባችሁ የመጀመሪያ ቪዲዮም ስለሆነ ብዙዎቻችሁ የምትጠይቁን ጥያቄ አለ። በተለይ የሚያስጨንቃችሁ አሁን ያሉት ኢትዮጵያ ውስጥ ያሉ ዶሮ አርቢዎች የሚያስጨንቃቸው ከዶሮ በላይ የዶሮ መመገቢያ መጠጫ፣ ኮንቴነሮች፣ መድኃኒቶች፣ ክትባቶች፣ የክትባት መስጫ እንዴት ነው የሚበጠበጠው? እነዚህ ነው የሚያስጨንቋቸው። ሊያስጨንቋችሁ የሚገቡ ነገሮች አሉ። ሊያስጨንቋችሁ የሚገቡ ነገሮች ውስጥ አንደኛ የዶሮ ቤት ነው። ሁለተኛ ደግሞ ዶሮዎቹ ራሳቸው ናቸው። በቃ ሌሎቹ የሚያስጨንቃችሁ ነገር አይደለም። እቃ ከፋርማሲ ሄዶ መግዛት ምንም ሊያስጨንቃችሁ አይገባም። ወይም ደግሞ detail መረጃውን መጠየቅ የለባችሁም። ስለ መጠጫ ወይም መመገቢያ ወይም እነዚህ ሚዛን ሊሆን ይችላል፣ መኖ አሰጣጥ ሊሆን ይችላል፣ ማብራት ምናምን፣ እነዚህ ምንም ሊያሳስቧችሁ አይገባም። ብዙዎቻችሁ የተረዳሁት ነገር አሁን እኔ ብዙ ጊዜ እንደ ምሳሌ የማነሳቸው ነገሮች የሚከሰቱ ነገሮች እኔ የሚያጋጥሙኝን ነገሮች ነው ተደጋጋሚ ሲሆን ለእናንተ ማቀርብላችሁ ማለት ነው። ስለዚህ በተወሰነ መልኩ ዛሬ እናያቸዋለን። እስቲ ጥያቄያችሁ እንዲመለስ ስለሚያስፈልግ ወይም ደግሞ በተለይ እነዚህ መመገቢያ nest፣ በተለይ nest አሁን እጅግ በጣም ጠቃሚ ነገር ነው፣ ልታውቁት የሚገባ ብዙዎቻችሁ ማታውቁት dusting bath ወይም ደግሞ መንደፋደፊያ እንዴት ነው የሚሰራው የሚለውን ነገር እናየዋለን። እንቁላል መያዣ ትሪ፣ እንቁላል እንዴት ነው የሚደረደረው፣ ለምን ያህል ጊዜ ይቆያል፣ ምን ያክል room temperature ያስፈልገዋል፣ እሱ ሁላ አካተን ይዘን መጥተናል። በተለይም ደግሞ ለእርባታ አመቺ የሆኑ እነዚህ መርጫዎች መድኃኒት ስትረጩ ወይም ደግሞ በተለይ ዶሮች እያሉና ከእርባታው ከወጡ በኋላ የሚረጫ የአረጫጭ ስልት አለ። ስለዚህ እሱን ስልት ተከትለን በስታንዳርዱ መሰረት እኛ የፈለሰፍነው አንዳችም ነገር የለም፣ ግን ተጠቅመን ሞክረን ነው ወደ እናንተ የምናወራው ማለት ነው፣ ወደ እናንተ የምናስተላልፈው ማለት ነው። ስለዚህ መረጃዎች ሲሰጡ በእኛ ተሞክሮ ነው እንጂ እናንተ እንድትሞክሩና ዶሮቻችሁ እንድትገሉ ወይም ደግሞ ከእርባታው ከስራችሁ እንድትወጡ አይደለም። ስለዚህ ይሄ ደግሞ በጣም እንደዚህ አድርጉ ብለን ስንናገር በ confidence ወይም ደግሞ በራሳችን ተማምነን ነው እንደዚህ አድርጉ ብለን የምንናገረው። ለምን? ራሳችን አሻሽለን ስለምናቀርበው ማለት ነው። ስለዚህ እነዚህን እቃዎች እናያቸዋለን። በተለይ መመገቢያ ራሱ ሁለት አይነት መመገቢያዎች አሉ። እነዚህ feeder pan የምንላቸው እንዲሁም ደግሞ ተንጠልጣዩ feeder አለ። ስለዚህ እሱንም እናያለን። ጥቅሙ የትኛው ነው? በተለይም ደግሞ ጎጂ የሚባለው ከሁለት አንዱ በጣም ጎጂ ተብሎ ይቀመጣል። እሱንም እናየዋለን። ስለዚህ ከኔ ጋር አብራችሁ ብትቆዩ የተሻለ መረጃን ትካፈላላችሁ። እስከ መጨረሻው ቪዲዮ መጨረሻው ድረስ ብትከታተሉ የተሻለ ነው። እንደነገርኳችሁ አንድ ዶሮ አርቢ ማለት ግማሹን አይቶ ግማሹን የሚተው አይደለም። ስለዚህ ሙሉ ቪዲዮን ብትከታተሉት ምንም 20 ደቂቃ 25 ደቂቃ ነው። ስለዚህ ከዚህ ምንም ከይቺ መስዋዕትነት ከፍላችሁ የተወሰነ information በነፃ ይሄ መሰመር መቻል አለበት። በነፃ ነው። እንደ ሌሎቹ እያስከፈልን አይደለም። እኛ ዩቲዩብ ላይ ወይም ደግሞ ማስታወቂያ እየለቀቅን ብቻ አይደለም። እውነት እውነቱን እየተነጋገርን ነው እዚህ ጋር የምናልፈው ማለት ነው። ስለዚህ ከኔ ጋር ብትቆዩ የተሻለ መረጃን ታገኛላችሁ። የዶሮ እርባታ ለጀማሪዎች የተሰኘው ቻናላችን ለመሰልጠን ከፈለጋችሁ ሰኞ የሚጀምር ስልጠና አለ። በ0954621904 እየደወላችሁ መመዝገብ ትችላላችሁ። እስከ እሁድ ድረስ መመዝገብ ትችላላችሁ። ስለዚህ ከኔ ጋር ብትቆዩ የተሻለ information ን ታገኛላችሁ። Follow፣ like፣ subscribe እያደረጋችሁ ከኛ ጋር መቆየት ትችላላችሁ። Group ኣችንንም ተቀላቀሉ። ቀጥታ ወደ ጉዳዩ ልግባ። በጣም ወሬ አበዛውባችሁ፣ በጣም ይቅርታ። በመጀመሪያ ደረጃ የምናያቸው ነገሮች አሉ። በተለይ ለዶሮ እርባታ አገልግሎት የሚውሉ እቃዎች፣ መመገቢያ፣ መጠጫ እቃዎች፣ የእንቁላል መጣያ ሳጥን ወይም nest የምንለው፣ የእንቁላል መያዣ ትሪ፣ ሚዛን፣ የመድኃኒትና የቫይታሚን መለኪያዎች የሚሆኑ ልዩ ልዩ መጠን ያላቸው ማንኪያዎች፣ syringe ኦች እንዲሁም ደግሞ ለእርባታው ስራ አመቺነት ያላቸው ኮንቴነሮች ወይም ደግሞ ሮቶዎች፣ የመድኃኒት መበጥበጫ መርጫ መሳሪያዎች። እነዚህ በተለይም ደግሞ ከአንዳንዱ ህንፃ መሳሪያ የምናገኛቸው፣ አንዳንዱ ደግሞ ፋርማሲ የምናገኛቸው እቃዎች አሉ። እነሱ detail መረጃ እያንዳንዱን እናያለን ማለት ነው። እጅግ በጣም ፈጠን ፈጠን ብዬ ነው የማየው። ማስታወሻ የምትይዙ ካላችሁ መያዝ ትችላላችሁ። መመገቢያ እቃዎችን እንይ። አንድ ዶሮ አርቢ ለሚያረባቸው ዶሮዎች በቂ የሆነ መመገቢያ እቃ ሊኖረው ይገባል። በመጀመሪያ ደረጃ መመገቢያ እቃዎቹ ከላሜራ፣ ከጣውላ፣ ከወፍራም ልሙጥ ቆርቆሮ፣ ከሸክላ፣ ከተለያዩ material ኦች ልንሰራቸው እንችላለን። የመመገቢያ እቃዎች ይሰሩ እንጂ መረሳት የሌለበት ነገር ለዶሮዎች አመቺ መሆን መቻል አለበት፣ ወይም ደግሞ በበቂ መጠን የተሰራ መሆን መቻል አለበት። ስለዚህ ለዶሮዎች ጤንነታቸው የሚጠበቀው በበሉት ልክ ወይም ደግሞ በሚያደርጉት እንቅስቃሴ ነው። ስለዚህ ከዚህ አንጻር ማየት ይጠበቅብናል። ሌላው ምንድን ነው? ለዶሮዎች መመገቢያ በምንሰራበት እቃዎች ውስጥ በተለይ ዶሮዎች ላዩ ላይ እንዳይወጡበት፣ ውስጡ እንዳይገቡ፣ ኩሳቸውን እንዳይጥሉበት ሆኖ መሰራት ይኖርበታል ማለት ነው። ስለዚህ የመመገቢያዎችን ስንሰራ ኩስ በሚጥሉበት ሰዓት፣ ለምሳሌ ኩስ ውስጡ የሚጥሉ ከሆነ፣ በጣም አጭር አድርገን የምንሰራ ከሆነ፣ መሬት ላይ የተለጠፈ ከሆነ፣ በተለይ አሁን feeder pan የምንለው መሬት ላይ የተለጠፈ ነው። ስለዚህ እሱ ላይ እላዩ ላይ የሚወጣሉ፣ ኩሳቸውን ይጥላሉ። ከዛ መልሰው ኩሳቸውን፣ ይሄ ደግሞ የተለያዩ በሽታዎች በተለይ ከመኖ ጋር ተደባልቆ በሚመገቡበት ሰዓት የበሽታ ማሰራጫ ሊሆን ይችላል ማለት ነው። ስለዚህ መመገቢያው እቃው ለዶሮች አንገት ማስገቢያ ብቻ ሆኖ መሰራት መቻል አለበት ማለት ነው። ወይም ደግሞ በሽቦ ሊከለል ይገባል ማለት ነው። ይህ ማለት ግን homemade በሆኑ ነገሮች ስንሰራ ነው። አሁን ላይ ዘመናዊ የሆኑ ነገሮች አሉ። ሄደን ፋርማሲ ብቻ ገዝተን የምንጠቀምባቸው ስታንዳርዳቸውን ጠብቆ የተሰሩ እቃዎች አሉ። ሌላው መመገቢያ አግዳሚ መመገቢያውን እናያለን። ለምሳሌ አግዳሚ መመገቢያ የምንላቸው ጥሩና ተስማሚነት ያለው የዶሮ መመገቢያ ወይም ደግሞ በቆርቆሮ ሊሰራ ይችላል፣ በሰንኬሎ ሊሰራ ይችላል፣ ተንጠልጣይ ወይም ደግሞ አግዳሚ ሊሆን ይችላል ማለት ነው። ልክ እንደ ገንዳ አይነት መመገቢያ የተሻለ ነው ማለት ነው ብንሰራ። ይህ አይነት ተንጠልጣይ የመመገቢያና በሀገራችን ውስጥ በብዛት እየተሰራ የሚሸጥ ስለሆነ ገዝቶ መጠቀሙ የተሻለ ነው ማለት ነው። ራሳችን ከምንሰራ በተለይ wastage ኡን በደንብ ልናበዛው እንችላለን። ራሳችን የምንሰራ ከሆነ ግን ሙያው ያለው ሰው ያንንም መስራት ይችላል ማለት ነው። በተመሳሳይ ግን ተንጠልጣይ መመገቢያ ብለን የምናነሳው ምንድነው? አንድ ዶሮ አርቢ ለሚያረባቸው ዶሮዎች በቂ የሆነ መጠጫ ወይም ደግሞ መመገቢያ ሊኖረው ይገባል። ይሄ በደንብ መሰመር መቻል አለበት። ብዙዎቻችን ምን ያክል እንደሚያስፈልግ እንኳን አናውቅም። ስለዚህ ይህንን መጠጫ እቃዎቹ እንደ መመገቢያ እቃዎች በአንድ ጊዜ ከግማሽ በላይ ማጠጣት ወይም ደግሞ መመገብ የሚያስችሉ መሆን መቻል አለባቸው። ስለዚህ የመጠጫ እቃዎች ዶሮዎች እንዳይወጡበት፣ ከላይ ሆነው ኩሳቸው ውሃ ውስጥ እንዳይጥሉበት ሆኖ መሰራት መቻል አለበት ማለት ነው። ሌላው የ automatic drinker የምናየው የዶሮ ውሃ መጠጫ ይሄ በ floating valve በሚባለው ተገናኝቶ ከሮቶ ጋር ቀጥታ ራሱን refill እያደረገ የሚሰራ አይነት system ነው። ስለዚህ automatic drinker እንለዋለን ማለት ነው። ይህንን መስራት ካልተቻለ ግን የተለያዩ መጠን ያላቸው ተንጠልጣይ የውሃ መጠጫዎች በሀገር ውስጥ ስለሚገኙ እነሱን በፕላስቲክም በብረትም የተሰሩ አሉ። ፕላስቲኩን ብንጠቀም የተሻለ ይሆናል ማለት ነው። ይህም በደንብ ትገነዘቡት ይገባል ማለት ነው። ሌላ የምናያቸው በተለይ መድኃኒት ጋር ተያይዞ አንድ ዶሮ አርቢ ለዶሮዎች መድኃኒቶች፣ ቫይታሚኖች እንዲሁም ደግሞ ክትባቶች የሚሰጡበት ወቅት ጠቅላላ ዶሮዎችን በተወሰነ ወቅት እንዲጠጡ የሚያስችል ወይም ደግሞ ቅድም እንደተነጋገርነው ከግማሽ በላይ የሚሆኑ ዶሮዎችን መመገብ ወይም ደግሞ መጠጣት የሚያስችል በበቂ ሁኔታ የተሰራ መመገቢያ ወይም ደግሞ መጠጫ ያስፈልጋል ማለት ነው። ይህም ደግሞ በተለይም ደግሞ ይህን የማናደርግ ከሆነ እድገት ደረጃቸው በአመጋገባቸው የተመጣጠነ ወይም ደግሞ እኩል ዩኒፎርም በምንለው ደረጃ ላይሆን ይችላል ማለት ነው። ስለዚህ ይሄ ደግሞ ጉልበታሞቹ ወይም ደግሞ ጉልበት ያላቸው physical ኣቸው ትልቅ የሆነ ይመገባሉ፣ ይጠጣሉ። ሌሎቹ ግን አይመገቡም፣ አይጠጡም። ስለዚህ ደካማ ይሆናሉ፣ ለበሽታ ይጋለጣሉ ማለት ነው። ይህንን በደንብ ልትገነዘቡ ይገባል ማለት ነው። ስለዚህ የመመገቢያና መጠጫ እቃዎች በበቂ ሁኔታ ካላዘጋጀን ጉልበታሙ ሲመገብ ሲጠጣ፣ ደካማው በበቂ ሁኔታ ስለማይመገብና ስለማይጠጣ በእርባታ ውስጥ የእድገት ልዩነት ይፈጠራል ማለት ነው። ስለዚህም በደካማ የሆኑትን በመድኃኒቶቹ ወይም ደግሞ በቫይታሚኑ እያገዝን የበሽታ መከላከል አቅማቸው ከፍ እንዲል ያደርጋል። አለበለዚያ ግን ክትትል የማይደረግባቸው ከሆነ እነዚህ ዶሮዎች ወደ ሞት ያመራሉ ማለት ነው። ወደ ቀጣዩ እንግባ። በተለይ የእንቁላል መጣያ nest የምንለው አለ። አንድ ዶሮ አርቢ ለሚያረባቸው ዶሮዎች ወይም ደግሞ እንቁላል ጣይ ዶሮዎች እድሜያቸው ከ20 ሳምንት እንዲሁም ደግሞ ከ140 ቀናት በላይ ሲሆናቸው የእንቁላል መጣያ ሳጥን መስራት ይኖርበታል። የእንቁላል መጣያ ሳጥኖች በቀላሉ በቀላል ወጪ የምንሰራቸው ናቸው። ስለዚህ በተለይ ቅድም እንደተናገርኩት የእንቁላል መጣያ ሳጥኖች በመስራትና በቂ ጉዝጓዝ ውስጡ በመጎዝጎዝ የዶሮ ቤቱን natural behavior፣ ዶሮቹ natural behavior ኣቸውን እንዲገልጹ ያደርጋቸዋል ማለት ነው። ስለዚህ ከዚህ አንጻር ማየት ይኖርብናል። በተለይም ደግሞ የአንድ ሳጥን ወይም ደግሞ አንዱ box 30 በ30 አድርገን ሰርተን እንዲሁም ደግሞ አንድ ሳጥን ለአምስት ዶሮዎች የሚያገለግል ይሆናል ማለት ነው። ስለዚህ እንደ ዶሮቻችን ብዛት ያንን ማዘጋጀት ይኖርብናል። ከዛ አንጻር መረዳት አለብን። ሌላው የዶሮች መንደፋደፊያ ወይም ደግሞ dusting bath የምንላቸው ናቸው። በተለይ ጎበዝ አርቢ ወይም ደግሞ ብልህ አርቢ ብለን የምንጠራው አርቢ፣ ዶሮ አርቢ ይሄ dusting bath ማዘጋጀት ይኖርበታል። ይሄ ማለት ምን ማለት ነው? በተለይም ደግሞ የ1 ሜትር ቁመት ያለውና 1 ሜትር ወደ ጎን ርዝመት ያለው ስፋቱ እስከ 3 ሜትር የሆነ dusting bath አዘጋጅቶ ያንን dusting bath ዶሮዎች natural behavior ኣቸውን እንዲገልጽ፣ ከዛ በተጨማሪም ደግሞ depth ኡን ከ25 እስከ 30 ሳንቲሜትር በሆነ ጣውላ ወይም ደግሞ ገንዳ በመስራት የተለያየ ቦታ በአሸዋ ሞልቶ ያንን ማስቀመጥ፣ በተለይም ደግሞ ከ1 እስከ 3 ባለው እነዚህ ገንዳዎች እንደ ዶሮዎቹ ብዛት ቢጨምርም ግን በእነዚህ ዳርዳር ላይ እያስቀመጥን ዶሮዎች የራሳቸውን በተለይም ደግሞ እንዲንደፋደፉበትና እረፍት የሚነሳቸውን ነገሮች ወይም ደግሞ በተለይ ከተለያዩ እረፍት ከሚነሳቸው ወይም ደግሞ ከውጥረት እንዲገላገሉ፣ በተጨማሪም ደግሞ ጥቅሙ natural behavior ኣቸውን በተለይ የ deep littering system እና የ free range system የምናያቸው በዚህ ልክ ነው ማለት ነው። ከዚህ አንጻር መረዳት አስፈላጊ ነው። ይህ መረዳት ያለባችሁ ነገር dusting bath የምንለው ነገር አሸዋ በየሳምንቱ መቀየር መቻል አለበት። ውስጡ ይሄን ያክልም አሸዋ አይፈጅም፣ ግን ያ ከአሸዋ ውጪ እንዳታደርጉ፣ ግን ይህ አሸዋ በየሳምንቱ መቀየር መቻል አለበት ማለት ነው። ይህ ማለት በተለይ ቅንቅኖች፣ ቁንጫዎች፣ ቅማሎች ሊኖሩ ይችላሉ። እነዚህን ቅንቅኖች እዛ ውስጥ ነው የሚራገፉት። ዶሮዎች በሚንደፋደፉበት ሰዓት እነሱን አራግፈው ነው የሚሄዱት። ስለዚህ ያ ቅንቅን እንዳይዛመት፣ ወደ ሌላ ዶሮዎች እንዳይዛመት ያ አሸዋ መቀየር መቻል አለበት። በተጨማሪ ደግሞ እነዚህ በተለይ biosafe ወይም ደግሞ ጸረ ተባዮችን መርጨት ይኖርብናል ማለት ነው። ይሄ በጣም ልዩ ጥቅም ያለው ነው። ሌላው የማንኪያን እንዲሁም ደግሞ የ syringe ጥቅሞች ነው። በተለይ መድኃኒቶችን ለመስጠት መለኪያዎች ያስፈልጉናል። ዱቄት የሆኑ መድኃኒቶችን የምንለካባቸው በማንኪያ ሲሆን የመድኃኒቶቹም አሰጣጡን በመከተል ከሚፈለገው ተመን ያነሰ ወይም ደግሞ የበለጠ እንዳይሆን ይረዳናል ማለት ነው። ፈሳሽ ለሆኑት ደግሞ syringe ኦችን በመጠቀም ያንን መለካት እንዲኖርብን ያደርጋል። ስለዚህ ጥቅሙ ላቅ ያለ ነው ማለት ነው። ሌላው የመድኃኒት መበጥበጫ ኮንቴነሮች ወይም ደግሞ የመርጫ መሳሪያዎች ናቸው። እነዚህ በተለያዩ መጠን አላቸው። በተለይ መጠናቸው ቢለያይም ሁሉም ኮንቴነሮች ናቸው። ግን መድኃኒት መርጫ spray ው አለ። መድኃኒት መርጫ spray ው ለብቻ መያዝ አለበት። እነዚህ ግን የመድኃኒት መበጥበጫ ሮቶዎቹ ለምሳሌ ከ150 ሊትር በላይ ባሉት ሮቶዎች ማዘጋጀት ይኖርብናል። እንደ ዶሮዎቻችን ልክ እንደሚጠቀሙት የውሃ መጠን ልክ ማለት ነው። ስለዚህ ከዛ አንጻር ማየት አስፈላጊ ነው። ሌላው ደግሞ በተለይ የመድኃኒት መርጫ spray እጅግ በጣም ያስፈልገናል። በተለይም ደግሞ ዶሮ እርባታው ከመጀመሩ በፊት እንዲሁም ደግሞ ከተጀመረ በኋላ በሂደቶች ውስጥ በምንሰራቸው daily activity በምንላቸው ውስጥ ያ ስለሚካተት የግድ ያ spray ያስፈልገናል ማለት ነው። በደንብ ልንገነዘበው የሚገቡ እቃዎች ናቸው። ሌላው ልዩ ልዩ መሳሪያዎች የምንላቸው በተለይ የዶሮ እርባታ የምንገለገልባቸው አካፋ፣ ዶማ፣ መጥረቢያ፣ የግንበኛ መሳሪያዎች፣ የአናጺ መሳሪያዎች፣ የውሃ ጎማ፣ የእጅ ጋሪ፣ ሰንኬሎ ወዘተ የመሳሰሉት እርባታ ውስጥ የምንጠቀምባቸው ናቸው ማለት ነው። ስለዚህ በቀጣይ ደግሞ የምናያቸው ምንድነው? የዶሮ እርባታ ውስጥ ስለ ሚዛን ጥቅም እናያለን። በተለይም ደግሞ ሚዛን ለእርባታ ስራ በጣም ጠቃሚ ነው። አርቢ ለሚያረባቸው ዶሮዎች ዕለታዊ ምግባቸውን በሚዛን ተጠቅመው መዝኖ መስጠት ይችላል ማለት ነው። ሌላው ሚዛን ጥቅም ደግሞ የሚያረባቸው ዶሮዎች በየጊዜው ክብደታቸውን ለመከታተል ወይም ደግሞ ለመመዘን ይረዳዋል። ይህ ደግሞ በጣም ጥቅም አለው። በልካቸው ወይም ደግሞ overweight underweight እንዲሆኑ ይረዳቸዋል። በእድሜያቸው በዝርያቸው እንዲሄዱ ያደርጋል ማለት ነው። በሌላ መልኩ ደግሞ ዶሮዎችን እያረደና እያሸገ ለበላተኛው በመመዘን ለሚያቀርቡ ወይም ደግሞ ስጋ ዶሮዎችን ለሚሰሩ ደግሞ ከክብደት በታች የሆኑትን እንዳይታረዱ ለማድረግ፣ ከክብደት በላይ የሆኑትን ደግሞ ሚዛናቸውን ለማወቅ እንዲሁም ደግሞ average የሆነው weight ኣቸውን ለመያዝ ይጠቅማል ማለት ነው። በመኖ አሰጣጥም መልኩ በጣም ጥሩ የሆነ ጥቅምን ይሰጣል ማለት ነው። ስለዚህ ከሚዛንም ደግሞ accurate መሆን መቻል አለበት። Exact ያንን ቁጥር ማሳየቱ በተለይ ከነጥቦች በኋላ የመኖ አዘገጃጀት ሂደት ላይም ስናይ ከዚህ በፊት ስለ ሚዛን ስናወራ እንደተነጋገርነው ከነጥብ በኋላ የተለያዩ minimum ሁለት digit ኦችን ወይም ደግሞ ሶስት digit ኦችን መያዝ መቻል አለበት። ያ ደግሞ በጣም ጠቃሚ ነው ለእርባታው ከብዛት አንጻር ማለት ነው። ስለዚህ በተለይ እያሸጋችሁ የምትሸጡ ካላችሁ ጥሩ ሚዛን ያስፈልጋችኋል ማለት ነው። በአጠቃላይ እነዚህ የእርባታ እቃዎች ከእርባታው ጋር ንክኪ ያላቸው በመሆናቸው ንጽህናቸው ሁልጊዜ የተጠበቀ መሆን መቻል አለበት። ወደ ሌላ ቦታ መዋስ አይቻልም፣ ወይም ደግሞ ለሰው መስጠት መዋስ አይቻልም ማለት ነው። በደንብ ምክንያቱንም ስናይ የተለያዩ በሽታዎች ከአንድ ቦታ ወደ ሌላ ቦታ ለማስተላለፍ ስለሚጠቅሙ እነዚህ እቃዎች ለምን ከእርባታው ጋር ንክኪ ስላላቸው ማለት ነው። ሌላው ደግሞ የስራ ልብሶችን እናያለን። የስራ ልብሶች የምንላቸው በተለይም ደግሞ ለእንቁላል ማስፈልፈል ሂደት የምንጠቀምባቸው አሉ፣ ለመኖ ማምረት ሂደት የምንጠቀምባቸው፣ ለዶሮ እርባታ የምንጠቀምባቸው፣ እንዲሁም ደግሞ እርባታ ውስጥ ባለንበት ሰዓት የምንጠቀምባቸው የተለያዩ ቱታዎች፣ ጋውኖች፣ በተለይ ባርኔጣዎች፣ ቆቦች የምንላቸው ነገሮች አሉ። እነዚህ ማለት እንደ ቱታ፣ እንደ 3/4 ካፖርት የምንለው ከጨርቅ የተሰራ ቆብ፣ ቆቡ ፀጉርና ጆሮን ጭምር የሚሸፍንና አንገታችን ላይ መታሰር የሚችል መሆን መቻል አለበት ማለት ነው። እንዲሁም ደግሞ ከአቧራ ለመከላከል የሚረዳ አፍና አፍንጫ መሸፈኛ ማስክ ያስፈልጋል ማለት ነው። ሌላው የፕላስቲክ ቦቲ ጫማ ያስፈልጋል። እነዚህ የእርባታ ውስጥ የሚያገለግሉ የስራ ልብሶች ከእርባታው ቦታ መራቅ የለባቸውም ወይም ደግሞ ልብሶችና መጫሚያዎችን አድርጎ ራቅ ወዳለ ቦታ መሄድ አያስፈልግም ማለት ነው። ምክንያቱም ደግሞ በአይን የማይታይ በአየር ውስጥ ብዙ ቫይረሶች ስለሚኖሩ በልብሳቸው ወደ እርባታው ቦታ ሊመጡ ይችላሉ። በእርባታው ለያዝናቸው ዶሮዎች ደግሞ እንደ በሽታ መነሻ ሊሆኑብን ይችላሉ ማለት ነው። ስለዚህ ከዚህ አንጻር መረዳት አለብን። ስለዚህ ለብሰን የምንዘዋወርባቸው ቦታዎች በመደበኛ ልብሳችን ወይም ደግሞ ውጭ ላይ የምንለብሰው ልብስ ለብሰን ከእርባታ ውጭ መንቀሳቀስ እንችላለን። እርባታ ውስጥ ደግሞ ለእርባታ የሚያስፈልጉ የተለያዩ ልብሶች አሉ። እሱን ለብሰን መንቀሳቀስ አለብን ማለት ነው። ስለዚህ በሽታ ወይም ደግሞ ዶሮችን ጤና ከመጠበቅ አንጻር እጅግ በጣም ጠቃሚነቱ የጎላ ነው ማለት ነው። የስራ ልብሶችን ብዙ ጊዜ እኛ ጋር የተለመደው ወይም ደግሞ ሀገራችን ላይ የተለመደው ምንድን ነው? ቱታ ዝም ብሎ normal ቱታና ቦቲ ይሰጧቸዋል። ስለዚህ ይሄ ብቻ በቂ አይደለም። ምናልባትም ደግሞ ብዙዎቻችን አሰልቺ ነው ብለን ስለምናስብ ነው እንጂ ጠቀሜታው የጎላ ነው ወይም ደግሞ በጣም ጠቀሜታ አለው ማለት ነው። በተለይ ባርኔጣችንን፣ glove ኣችንን አድርገን፣ መነጽራችንን አድርገን፣ እጃችንን sanitize አድርገን ወይም ደግሞ ታጥበን ወደ እርባታው በምንገባበት ሰዓት እርባታውን ከጤንነት ከበሽታዎች ወይም ደግሞ ተላላፊ ከሆኑ በሽታዎች አይነት አላቸው። በተለይም በበሽታ የሚያዙ የሚያገግሙበት ሁኔታ አለ። በተለይም ምርታቸው ወይም ደግሞ physical ኣቸውን ብቻ ጎድቶ ሊወጣ የሚችል በሽታ አለ። ግን በተለይም ደግሞ እስከ ሞት ደረጃ የሚያደርሷቸው በሽታዎች ካጋለጡብን እርባታው ሊጎዳ ይችላል ማለት ነው። ከዚህ አንጻር ማየት አስፈላጊ ነው። በተለይ እዚህ ላይ በደንብ ትኩረት የምንሰጣቸው ነገሮች ምንድን ናቸው? እነዚህ የስራ ልብሶች እንዲሁም ደግሞ ሮቶዎች የመሳሰሉ በተለይ የውሃ እጥረት እንዳይከሰት ዶሮዎች ውሃን እጅግ በጣም እንደሚጠቀሙ ወይም ደግሞ ከሚመገቡት መኖ 2 እጥፍ ድረስ እንደሚጠቀሙ ተነጋግረናል። ሮቶዎች መቅረብ መቻል አለባቸው። መድኃኒት አሰጣጥ ላይ መርጫዎች፣ spray ዎች ያስፈልጋሉ። በተመሳሳይ ደግሞ ለእርባታ በጣም ጠቃሚ የምንላቸው እንደነ ሚዛን የመሳሰሉትን መመገቢያ፣ መጠጫ በትክክል እንደ wastage ወይም ደግሞ leakage እንዳይኖራቸው በደንብ መታየት መቻል አለበት ያ ነገር ማለት ነው እንጂ በዘፈቀደ ዝም ብላችሁ የምትሰሩ ከሆነ ለእርባታው ጉዳት ሊያመጣ ይችላል። ይህንን በደንብ ከጥንቃቄ ውስጥ እንድትከቱ አስፈላጊ ነው ማለት ነው። በተለይ የመመገቢያና መጠጫ ከዋጋቸው አንጻር ስንመለከት መመገቢያ 7 kg የሆነው 280 ብር ነው። በፕላስቲክ የተሰራ ስታንዳርዱን የጠበቀ ነው። ብዙዎቻችሁ እንደምታዩት በተለይ በቪዲዮዎቹ ላይም የተለያዩ እቃዎችን አይታችኋል ራሳችሁም። ስለዚህ ያንን በደንብ ልትገነዘቡበት ይገባል ማለት ነው። 280 ብር ነው አንዱን የምትገዙት። ከ45 እስከ 50 ዶሮዎችን ሊመግብ ወይም ደግሞ ሊያስጠጣ የሚችል እንደ diameter ኡ ይለያያል። አሁን እዚህ ጋር እየነገርኳችሁ ያለው diameter ኡን ሳይሆን የመያዝ አቅሙ ነው 7 kg ያልኳችሁ። የማስመገብ ወይም ደግሞ የማስጠጣት አቅሙ ደግሞ በበለጠ ቁጥር ዋጋው እየጨመረ ይመጣል ማለት ነው። ስለዚህ ከዚህ አንጻር መረዳት ይኖርባችኋል። እኛ ዶሮችን ወደ እርባታችሁ ስናመጣ እነዚህ በተለይ ቫይታሚኖችን፣ መመገቢያ መጠጫዎችን እና መኖን ጨምሮ ይዘንላችሁ እንመጣለን ማለት ነው። ስለዚህ ጉዳይ ሊያሳስባችሁ አይገባም። ሊያሳስባችሁ የሚገቡ ነገሮች ምንድን ነው? በተለይ ቱታዎች፣ spray ዎች፣ መድኃኒት መርጫ ያልናቸው ሮቶዎች፣ እነዚህ dusting bath ያልነው እንዲሁም ደግሞ እንቁላል መጣያ ሳጥን nest ያልነው እነዚህ ልታስቡበት ይገባል። መመገቢያና መጠጫ ግን እንዲሁም ደግሞ ቫይታሚኖችን እኛ ወደ እናንተ እርባታ ስንመጣ ዶሮችን ከኛ ጋር የምትወስዱ ከሆነ የበለጠ እንዳትቸገሩ እቃዎችን በቅናሽ ይዘንላችሁ እንመጣለን ማለት ነው። ስለዚህ ከዚህ አንጻር መረዳት ይኖርባችኋል። ጠቃሚ የምንላቸው መርጣችሁ መያዝ አለባችሁ። በተለይ dusting bath እና nest የምንለው ትንሽ concept ኡን ለማስፋት ወይም ደግሞ ዶሮ እርባታን አንድ ደረጃ ከፍ ለማለት ነው። በተለይም ደግሞ dusting bath፣ nest ግን በጣም ያስፈልጋል። ጉዳቱን ከዚህ በፊት ተነጋግረናል። በተለይ ጥቅሙንም ጉዳቱንም ከዚህ በፊት ብዙ ጊዜ ተናግሬዋለሁ። በተለይ financial business plan በምሰራበት ሰዓት ብዙ ጊዜ እንደተናገርኩ ነው። ይህንን ነገር በደንብ ልታስቡበት የሚገባ ነው ማለት ነው። ስለዚህ ዶሮችን እየሸጥን ነው። ቄቦችን 180 ብር ነው። የ2 ወር ዶሮ ቦቫንስ ክትባታቸውን የጨረሱ እናንተ ጋር ክትባታቸውን የሚቀጥሉ ናቸው። ስለዚህ እንቁላል ጣይ ያው ቦቫንስ ነው የተሻለ ዝርያ ብለን የምናስበው። ስለዚህ ከኛ ጋር መስራት ትችላላችሁ። አብረን ማደግ እንችላለን። ከኛ ጋር መስራት የምትፈልጉም በራችን ክፍት ነው። ለስልጠናም ደግሞ ሰኞ የሚጀምር ስልጠና አለ። 4500 ብር ነው። ለ3 ቀን ነው። እንዲሁም ደግሞ በቀን ለ3 ሰዓት ዱከም ነው የምትመጡት። በአካልም በኦንላይንም ትችላላችሁ። ኦንላይን ላይ 4500 ብር ነው ክፍያው። ለ7 ቀን ነው ስልጠናው። እየመጣችሁ መሰልጠን ትችላላችሁ። በአካል ኦንላይንም ቴሌግራም ላይ መሰልጠን ትችላላችሁ። የተለያዩ ሰዎች እየሰለጠኑ ነው። ጥሩ ጥቅም እያገኙ ነው። ያው comment ስለምንቀበል እናውቀዋለን። ይዘው የሚመጡት ሀሳብና ከኛ ጋር ወስደው የሚሄዱት ነው የሚለያዩ። አሁን እኛ አሁን challenge እየሆነብን ያለው፣ በተለይ እኔ አሁን challenge እየሆነብኝ ያለው ምንድን ነው? ክትትልና ድጋፍ ብለን ስላቀረብን ትንሽ እሱ challenge አድርጎናል። አሁን ሁሉም የተወሰነች ኮሽታ በተፈጠረች ቁጥር ወይም ደግሞ የተወሰነች ምልክት ባዩ ቁጥር ዶሮ አርቢዎች ስለሚደናገጡ ወዲያው ወዲያው ይደውላል፣ ወዲያው ወዲያው። ያ ደግሞ በጣም ትዕግስትን የሚፈታተን አይነት ነገር ነው። ከኛ ከስራችንም አንጻር ሌሎቹ ስለሚደውሉም information የሚፈልግ አለ፣ ኪሳራ ውስጥ የሰው የሆነ ሰው ይደውላል፣ ኪሳራ ሊያጋጥመው ወይም ደግሞ መጀመር የሚፈልግ በጣም የሚጨነቅ ሰው አለ፣ መረጃን ስለ ዶሮ እርባታ የሚፈልግ አለ፣ ለትንሽ ነገር ብሎ የሚደውል አለ፣ ለማመስገን የሚደውል አለ፣ በርቱ ለማለት የሚደውል አለ። ስለዚህ እንዴት ብዬ እንደምነግር እነዚህ ሁሉ ነው የምናስተናግደው ማለት ነው። ስለዚህ ከኛ ጋር ዶሮ የወሰዳችሁ፣ ስልጠና የወሰዳችሁ ሰዎች ያው ስናሰለጥን እንናገራለን። መጀመሪያ አካባቢ ላይ ስልጠናው ሳይጀምር በፊት እኛ የምንሰጣቸው አገልግሎቶች ምንድን ናቸው፣ ከኛ ጋር የምታገኙት ምንድን ነው፣ 24 ሰዓት እኛ ጋር መደወል ይቻላል። በተለይ ደግሞ እንቁላል ስልጠና የወሰዱ እንዲሁም ደግሞ ከኛ ጋር ዶሮችን የወሰዱ ሰልጣኞች ወይም ደግሞ ዶሮ አርቢዎች እኛ ጋር 24 ሰዓት አገልግሎት ያገኛሉ። ያ ማለት ግን ዶሮ እርባታ ምን ያክል ኪሳራ እንደሚያደርስ ወይም ደግሞ በኪሳራ ልትጎዱ እንደሚችሉ ከግምት ውስጥ በማስገባት ነው ማለት ነው። ስለዚህ እንደ ግዑዝ አካል ወይም ደግሞ ልክ እንደ የተለያዩ ሸቀጦች የምንሰራ ቢሆን ኖሮ ምንም አይነት 24 ሰዓት አገልግሎት አያስፈልግም። በቀን ውስጥ ብንሰራ በቂ ነው። ያም ያን ያህል የሚያስፈልግ ወይም ደግሞ ቶሎ ቶሎ ክትትል የሚያስፈልገው ነገር አለ። እነዚህ ህይወት ስላላቸው ነው ክትትልና ድጋፍ ብለን ዋስትናንም ጨምሮ እየሰጠን ያለ ነው። ያ ደግሞ በጣም ብዙዎቻችሁን ጠቅመናል እናውቃለን። ብዙዎቻችሁ comment ከማድረጋችሁ ደውላችሁ በርታ የምትሉ ሰዎች አላችሁ። እኛ በተለይ በስራ ደክመን መንፈሳችንን የሚያድሰው እናንተ ደውላችሁ በርቱ ስትሉ ነው ማለት ነው። ይህንን የሚያደርጉ ሰዎች እጅግ በጣም አመሰግናለሁ። ስራዬ ብለው ደውለው በርቱ ለማለት፣ መረጃችሁ ደስ ብሎናል ለማለት፣ እኛ comment ደግሞ ያው ገብታችሁ ማየት ትችላላችሁ። እኛ ኮመንታችሁን ሪሙቭ አናደርግም። ደስ የሚለው ነገር እኛ መጥፎ comment ን ቢሰጥ ሪሙቭ አናደርግም፣ ይቅርታ። ስለዚህ አናጠፋቸውም ማለት ነው። ስለዚህ ስለማናጠፋቸው እዛ ላይ comment ኦቹ ማየት ትችላላችሁ። ብዙዎቹ የተሰማቸውን ሀሳብ እየገለጹ ነው ያሉት። እኛ ደግሞ ሰው ለመርዳት ወይም ደግሞ ወደ ዶሮ እርባታ የሚገቡ ሰዎችን ከፍ ለማድረግ ተገድባችሁ እንዳትቀሩ በማይሆን አስተሳሰብ ቪዲዮቻችንን ስንጀምር የማይሆን አስተሳሰብ ብለን ወይም ደግሞ መጥፎ አስተሳሰቦችን ለመቅረፍ ብለን 8 ነጥቦችን አንስተናል። በጣም ተወዳጅነትን አትርፈዋል። ስለዚህ ከዛ በመነሳት ነው ቪዲዮቻችንን እያዩ ወደ ስራው እየገቡ ያሉት። ስለዚህ እናንተም like፣ share፣ subscribe እያደረጋችሁ ከኛ ጋር ብትቆዩ የተሻለ መረጃን ታገኛላችሁ። ስልጠና የምትፈልጉ በ09546224 እየደወላችሁ ከኛ ጋር መገናኘት ትችላላችሁ። ስለተከታተላችሁ እጅጉን አመሰግናለሁ። በቀጣይ እስክንገናኝ ሰላም።